በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል አምላካችን ልጆች፣ ይህንን የጸሎት መርሃ ግብር አብራችሁን የምትካፈሉ እንደምናደራችሁ። በምሕረትና በጸጋው የደገፈን ሌሊቱን በሰላም አሳድሮ በሕይወትና በጤና በፊቱ የምንቆምበትን ምሕረት ያበዛልን አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። እንደ እግዚአብሔር ምሕረትና ጸጋ መጠን ከማቴዎስ ወንጌል የመጀመሪያ ምዕራፍ፣ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 17 ያለውን አነበውና ትናንትና እንዳልኋችሁ ከዚህ ቃል በጥቂቱ መልእክት ተካፍለን የእግዚአብሔር ቃል በሚሰጠን ምሪት ደግሞ የዛሬውን የማለዳ ጸሎት በእግዚአብሔር ፊት እንጸልያለን። እግዚአብሔር ይህን ቸርነት ስላበዛልን ክብርና ምስጋና ለስሙ ይሁን። ደስ ይለኛል የምናነበው የወንጌል ክፍል ስለሆነ የጌታ ቃል በእኛ ሕይወት እንዲኖር እግዚአብሔር የሰጠን መልካም እድል ስለሆነ፣ በእኔ ብትኖሩ ቃሎቼም በእናንተ ዘንድ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል እንዳለ ጌታችን ኢየሱስ ክርስቶስ ለምነን እንድንደመጥ እግዚአብሔር ምላሽ እንዲሰጠን ከሚያስችሉ ነገሮች አንዱና ዋናውን ነገር ነው እየተካፈልን ያለ ነው። ስለዚህ ቃሉን አነበዋለሁ። አብረን እንግዲህ መጽሐፍ ቅዱስ ያላችሁ ሰዎች፣ በእጃችሁ የያዛችሁ ሰዎች በማንበብ አብራችሁን እንድትሆኑ እጋብዛችኋለሁ። እግረ መንገዴን ያው hard copy ው ወይም ደግሞ መጽሐፉ የሌላችሁ ሰዎች ሞባይሎቻችሁን መጠቀም ትችላላችሁ። ግን እኔ የምመክራችሁ ያው ሞባይል ተጓዳኝ የሆኑ ሌሎች ሌሎች ነገሮችም ስለሚመጡብን አእምሯችንን ያባዝናሉ እነዛ የሚመጡ ነገሮች እና መጽሐፍ ቅዱስ በእጃችን ቢኖር መልካም ነው። እንደው ከሌለ ብቻ ያንን አድርጉ። ግን መጽሐፍ ቅዱስ በእጃችን መኖር አለበት። ለዚህ ዋጋ መክፈል አለብን። ይህንን እግረ መንገዴን ማስገንዘብ እወዳለሁ። እንግዲህ መጽሐፍ ቅዱሳችሁን በመግለጥ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 17 ያለውን አነበዋለሁ። አብረን እንሰማለን። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ። ያዕቆብም ይሁዳንና ወንድሞቹን ወለደ። ይሁዳም ከትዕማር ፋሬስንና ዛራን ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ከራኬብ ቦኤዝን ወለደ። ቦኤዝም ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ። ሰሎሞንም ሮብዓምን ወለደ። ሮብዓምም አብያን ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮራምን ወለደ። ኢዮራምም ዖዝያንን ወለደ። ዖዝያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዩድን ወለደ።
አብዩድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም አልዓዛርን ወለደ። አልዓዛርም ማታንን ወለደ። ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎንም ምርኮ እስከ ክርስቶስ 14 ትውልድ ነው ይላል። እግዚአብሔር ይመስገን። ይህንን የወንጌል ክፍል የጻፈልን ቀራጩ ወይም ቀረጥ ሰብሳቢ የነበረው በጌታችን በኢየሱስ ክርስቶስ ተጠርቶ የክርስቶስ ደቀ መዝሙር ወይም ሐዋርያ የሆነው ማቴዎስ ነው። እንደሚታወቀው ወንጌላት በወንጌላውያን ተመዝግበዋል። ወንጌል የሚለው ኃይለ ቃል ኤዋንጌሊዮን ከሚለው ከግሪክ የተወረሰ ቃል ሲሆን ትርጓሜውም የምስራች ማለት ነው። ወንጌል በጥቅሉ እግዚአብሔር ለሰው ልጅ ያደረገውን ምሕረትና ይቅርታ፣ ለሰው የገባውን ተስፋ የፈጸመበትን ኪዳን፣ በእግዚአብሔር ምሕረትና ይቅርታ ተስበን የእግዚአብሔር የምንሆን እኛ የምንድንበትንም እውነት የሚያሳይ መለኮታዊ አዋጅና የምስራች ነው። ወንጌላውያን በተለያየ መልኩ የጌታችን የኢየሱስ ክርስቶስን ሕይወት አሳይተውናል። ማቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ የዳዊት ልጅ፣ እግዚአብሔር ለሕዝበ እግዚአብሔር ማለትም ለእስራኤል የገባውን ተስፋ እንደፈጸመ የሚያረጋግጠውን የጌታችን የኢየሱስ ክርስቶስን ንግስና ማዕከል በማድረግ እግዚአብሔር የገባውን ተስፋ የፈጸመበት መሲህ መሆኑን ማቴዎስ ያሳየናል። ማርቆስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲያገለግሉት ሳይሆን ሕይወትን ለመስጠትና ደግሞም ለማገልገል የተገለጠ እውነተኛ እግዚአብሔርን የሚያከብር፣ እግዚአብሔርን ደስ የሚያሰኝ አገልጋይ መሆኑን ያስገነዝበናል። ቅዱስ ሉቃስ ደግሞ ልክ እንደዚሁ አሁን እንዳነበብኩት የዘር ሐረግ በምዕራፍ 3 ከቁጥር 23 ጀምሮ እስከ ምዕራፉ ፍጻሜ ድረስ የጌታችን የኢየሱስ ክርስቶስን የትውልድ ሐረግ በማስታወስ እግዚአብሔር ወደ ሰው ልጆች ልጁን የላከበትን ወይም ኢየሱስ ክርስቶስ ፍጹም ሰው የሆነበትን፣ ከእኛ ጋር የተዛመደበትን ማንነት ያሳየናል። ስጋዌውን፣ ሰውነቱን እንግዲህ ብስራቱንም ልደቱንም ስደቱንም እንዲሁ በመመዝገብ ጌታ ኢየሱስ ክርስቶስ በሰው ዘንድ በጥበብና በሞገስ በሰው መጠን የተመላለሰ የእግዚአብሔር ልጅ መሆኑን ያስገነዝበናል። ዮሐንስ ደግሞ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር በማለት ይህ በስጋ የተገለጠው ዛሬ እኛ የምንሰብከው በቅዱሳት መጻሕፍት ምስክርነት ወደ ልባችን የመጣ፣ እግዚአብሔር የረዳቸው ሰማዕታት ሕይወታቸውን በመክፈል ጭምር ሰው እንዲያደምጠው፣ ሰው እንዲቀበለውና ሰው እንዲኖርበት ያገለገሉት እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ቀዳማዊ ቃል እንደሆነ፣ በእግዚአብሔር ዘንድም የኖረ ቃል እንደሆነ፣ ራሱም እግዚአብሔር እንደሆነ፣ ሰማይ ምድር የተፈጠረበት ጌታ እንደሆነና ቃል ሥጋ ሆኖ ጸጋና እውነትን ተሞልቶ በእኛ እንዳደረ ያስገነዝበናል። አሁን የጀመርነው የማቴዎስ ወንጌልን ምዕራፍ 1 ስለሆነ ብዙ ሌሎቹ ጋር በመሄድ ጊዜ አንወስድም። ለዛሬው ለማለዳ መልእክት በዚህ ክፍል ውስጥ ሶስት አንኳር ነገሮች ላይ ትኩረት እናደርጋለን። አንደኛ፣ ሲጀምር የዘር ሐረጉን የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። እንደሚታወቀው አብርሃም ከዳዊት በፊት የነበረ ሰው ነው። አብርሃም ይስሐቅን ወልዶ፣ ይስሐቅ ያዕቆብን ወልዶ፣ ያዕቆብ 12 ልጆች ኖረውት ከ12ቱ ልጆች መካከል በይሁዳ ነገድ ውስጥ የተወለደ፣ ከጌታችን ከኢየሱስ ክርስቶስ ልደት 1011 ዓመተ ዓለም ጀምሮ ከጌታችን ከኢየሱስ ክርስቶስ ልደት በፊት እስከ 971 ድረስ የነበረ የልዑል አምላክ አገልጋይ ነው ዳዊት። በትውልድ ቅደም ተከተል አብርሃም ከዳዊት ቀድሞ እያለ ዳዊትን ቀድሞ ማንሳቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የዳዊትን መንግስት ማዕከል አድርጎ ለሰው ልጆች የገባውን ተስፋ የፈጸመበት የዳዊት ልጅ መሆኑን ያስገነዝባል። የዳዊት ልጅ ነው ማለት የእስራኤልን መንግስት የሚያስቀጥል፣ ንግስናውን፣ መሲህነቱን በተመለከተ በእግዚአብሔር የተቀባው መሲህ መሆኑን የሚያረጋግጥ የወንጌል ክፍል ነው። ጌታ በተራራ ላይ ያስተማረውን ትምህርት እንደ መንግስት አዋጅ የእግዚአብሔር መንግስት በሰው ልጆች መካከል መገለጧን ጭምር እያስገነዘበ ስለ እግዚአብሔር መንግስት፣ ስለ ዳዊት መንግስት የሚነግረን የወንጌል ክፍል ነው። ስለዚህ ከዳዊት ልጅነቱ ጋር ይሄን ማያያዙ እግዚአብሔር ከዳዊት ልጅ ጋራ በተያያዘ የእግዚአብሔር መንግስት እንዴት እንደምትቀጥልና ጌታችን ኢየሱስ ክርስቶስ በዚህ ንግስና በተሰጠው የዘር ሐረግ ውስጥ የተወለደ መሲህ መሆኑን ለማረጋገጥ በዓላማ መጻፉን ልናስተውል ይገባል። ዳዊት በእስራኤል ልጆች ታሪክ ውስጥ እጅግ ተወዳጅ የሆነ ንጉሥ ነው። ጎልያድን በጠጠር ጥሎ ለሕዝቡ ትምክህት የሆነ፣ ተግዳሮትን ከእስራኤል ያራቀ፣ ጦረኛም የነበረ፣ አካባቢውን በጦር ኃይል የወረሰና የእስራኤልን ግዛት ያስፋፋ፣ በሳኦል መንግስት የተጨነቁና በልዩ ልዩ አይነት ሁኔታ ግራ ተጋብተው የነበሩ ሰዎች ወዳለበት ዋሻ ድረስ በመምጣት ያረፉበት፣ ዳዊት ታግሎ ያገኘውን ምርኮ መታገል አቅቷቸው ሜዳ ላይ ተቀምጠው ከነበሩ ጋራ እንዲሁም በርቀት ካሉ አሕዛብ ጭምር ጋራ በመካፈል እጅግ በጣም በተወደዱ ብዙ ነገሮች የሚታወስ የእግዚአብሔር ሕዝብ ንጉሥ ሆኖ ከሳኦል ቀጥሎ በተወዳጅ መንግስቱ የእግዚአብሔርን ሕዝብ በማስተዳደር የሚታወቅ ሰው ነው። ይሄ ብቻም ሳይሆን በእስራኤል ልጆች እረኞች ማለትም በካህናቱም ይሁን በነገስታቱ በመሳፍንቱም ጭምር ደስተኛ ያልሆነው እግዚአብሔር በየዘመናቱ የዳዊትን መንግስት እንደገና እንደሚያስነሳ፣ እንደሚቀሰቅስ ሲናገር እንደነበረ ነቢያት ይናገራሉ። ለምሳሌ በኢሳይያስ 9 ላይ ከቁጥር 6 ጀምሮ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በዳዊት ዙፋን ላይ ለዘላለም ይሆናል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅናት ይሄን ያደርጋልና በማለት እግዚአብሔር ለሰው በመቅናት ከዳዊት ልጅ ወንድ ልጅ ለምድሪቱ መፍትሄ አድርጎ እንደሚሰጥ፣ አለቅነት በጫንቃው ላይ እንደሚሆን፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የሆነ እረኛ እንደሚገለጥ ይናገራል። ሕዝቅኤል 34ን መመልከት እንችላለን። 37ን መመልከት እንችላለን። እጅግ ለመንጋው የማይራሩ የእስራኤል መሪዎች፣ ነገስታቱ በሕዝቡ ላይ የነበራቸውን በደልና አመፃ ጭምር በቁጭት የሚያስታውሰው እግዚአብሔር እረኛው አንድ ሆኖ መንጋውን አንድ አድርጎ የሚገዛ አንድ እረኛዬ ባሪያዬን ዳዊትን አስነሳለሁ እያለ ዳዊት ካለፈ ከብዙ መቶ ዓመታት በኋላ በሕዝቅኤል አማካኝነት ስለ ዳዊት መንግስት እግዚአብሔር ይናገራል። ዳዊት ራሱ ከመቃብር ተነስቶ ይመጣል ማለት አይደለም፣ እስራኤልን ለማስተዳደር ግን በዘሩ ለዘላለም መንግስት እንደማይጠፋ ቃል ኪዳን የገባው እግዚአብሔር በሰሎሞን መንግስት የተቋረጠው የዳዊት መንግስት የዳዊት ስርና ዘር በሆነው በኢየሱስ ክርስቶስ መቀጠሉን የሚያረጋግጥ ትንቢትና ተስፋ ነው ለእስራኤል ልጆች ሲሰጥ የነበረው።
እንደምታስታውሱት ጌታ ኢየሱስ ክርስቶስ የታደጋቸው ዓይነ ስውራን፣ ብዙ ሕሙማን የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያሉ ይጮኹ ነበር። የዳዊት ልጅ ብለው ጌታ ኢየሱስ ክርስቶስን የመጥራታቸው ምክንያት ከዚህ ተስፋ ጋር የሚገናኝ ነው። ከዛም ባሻገር ጌታችን በአህያና በአህያይቱ ውርንጫ ላይ ተጭኖ ወደ ኢየሩሳሌም ሲገባ በዙሪያው የነበሩ ሕፃናት ያዜሙትን ዜማ ሽማግሌዎቹ ባያስተውሉም፣ ትልልቆቹ ባይገባቸውም፣ በእግዚአብሔር መንፈስ አብርሆት ከሕፃናትና ከሚጠቡቱ አንደበት ምስጋናን ለራስህ አዘጋጀህ የተባለለት ጌታ ከሕፃናቱ አንደበት የቀረበለት ምስጋና ይህን ተስፋ የሚያሳይ ነበር። በጌታ ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት፣ ሆሳዕና በአርያም ይሉ ነበር። በማርቆስ ምዕራፍ 12 ቁጥር 35 እና በማቴዎስ ምዕራፍ 21 ላይ ይሄ ተመዝግቧል። በጌታ ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት፣ ሆሳዕና በአርያም ነው ሲሉ የነበረው። መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም ይዞት የመጣውን ብስራት በሉቃስ 1 ላይም ስንመለከት ቁጥር 32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ የልዑልም ልጅ ይባላል ነው ያለው። ይሄ በስጋ የተገለጠው በእኛ መጠን የተመላለሰው ሰዎች ያዩት የዳሰሱት የዳዊት ልጅ ሆሳዕና በአርያም አቤቱ አሁን አድን የተባለለት እርሱ ኢየሱስ መሲሁ ነው። እግዚአብሔር ለእስራኤል ልጆች የሰጠው ተስፋ እውነተኛ እረኛ፣ የበጎቹ እረኛ፣ ደሞም በር ወደ እግዚአብሔር መግቢያው። ሕፃናቱ በመንፈስ ቅዱስ ይሄ ስለገባቸው ሆሳዕና በአርያም አቤቱ አሁን አድን፣ አሁን ታደግ፣ አሁን አቅና እያሉ ይሄን ተስፋቸውን ማጉላታቸውንና መዘመራቸውን ስናይ እስራኤል ለዘመናት የምትጠብቀው ዳዊት፣ የዳዊት ልጅ የሆነው ዳዊት የእግዚአብሔር ልጅ ኢየሱስ ክርስቶስ መሆኑን ቅዱሳት መጻሕፍት ያረጋግጣሉ። ትንሣኤው በተበሰረበት መንፈስ ቅዱስ በወረደበት በመጀመሪያው ቀን ሐዋርያት ሥራ ምዕራፍ 2 ላይ ቅዱስ ጴጥሮስ በሰቀሉት በገፉት ሕዝቦች መሃል በመንፈስ ቅዱስ ኃይል ቆሞ በሰጠው ምስክርነት ጌታ ኢየሱስ ክርስቶስ የሞት ጣር ጠፍቶለት በመንፈስ ቅዱስ እግዚአብሔር ያስነሳው የዳዊት ልጅ መሆኑን ባረጋገጠበት ስብከት ቅዱስህ መበስበስን ያይ ዘንድ አትሰጠውም ያለው ዳዊት ስለ ራሱ እንዳልሆነማ ይኸው አጽሙ በእኛ ምድር ይጎበኛል፣ እናንተ ምስክሮች ናችሁ። እግዚአብሔር ይህንን ተስፋ ኢየሱስ ክርስቶስን በማስነሳት አስረጋግጧል እንዳለ ጌታችን ኢየሱስ ክርስቶስ መሲሁ ነው። እስራኤል የምትጠብቀው እረኛ እሱ ነው። አልተቀበሉትም፣ ሰቅለውታል፣ ገድለውታል። ግን እግዚአብሔር የሞትን ጣር አጥፍቶ በማስነሳት በትንሣኤ በክብር ወደ እሱ በመሳብ በቀኙም በማኖር እስራኤልን የሚጠብቅ መስፍን ብቻ አይደለም፣ የምድር ነገሥታት ሁሉ ገዢ ሆኖ የሚገለጥ መሲህ መሆኑን አረጋገጠ። በዮሐንስ ራእይ ላይ የተጠቀሱ ሶስት ጥቅሶችን ማስታወስ እንችላለን። ምዕራፍ 3 ቁጥር 7 ላይ የዳዊት መክፈቻ ያለው በማለት ጌታ ኢየሱስ ራሱን ይጠቅሳል። አለቅነት በጫንቃው የተባለለት የሲኦል የሞት መክፈቻ ያለው እሱ ይከፍታል፣ የሚዘጋ የለም። እሱ ይዘጋል፣ የሚከፍት የለም። ይህን ማድረግ የሚቻለው የዳዊት ልጅ መሆኑን ራእይ 3:7 ላይ በውል ያረጋግጣል። የዳዊት ስር ይለዋል ምዕራፍ 5 ቁጥር 5 ላይ። እንደገና ምዕራፍ 22 ዮሐንስ ራእይ ቁጥር 16 ላይ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። የዳዊት ስርና ዘር የሚያበራ የንጋት ኮከብ፣ በጽድቅ የምትገለጠዋ መንግስት ባለቤት ጌታ ኢየሱስ ክርስቶስ ሁሉን የሚገዛ ጌታ ነው። ሁሉን የሚለውጥ ልዑል ነው።
የተገባለት ተስፋ በሱ በኩል መፈጸሙ፣ እግዚአብሔር ለሕዝቡ የገባው ተስፋ በሱ በኩል መፈጸሙን ቅዱሳት መጻሕፍት ያረጋግጣሉ። ስለዚህ የዳዊት ልጅ ይለዋል። ኢየሱስ ከዳዊት የተወለደ የዳዊት ልጅና የዳዊት ጌታ ነው። የዳዊት ስር ነው ከላይ፣ የዳዊት ዘር ነው፣ ከሱ መወለዱን ያረጋግጣል። የሚያበራ የንጋት ኮከብ ነው። የዳዊት ልጅ የእግዚአብሔር ልጅ ጌታ ኢየሱስ እስራኤልን መንግስት በጽድቅ የሚመሰርት፣ አሕዛብንና ዓለምን ጠቅላላ የሚያስተዳድር፣ መጽሐፉን ይወስድ ዘንድ ማኅተሙን ይፈታ ዘንድ ድል የነሳ፣ ትንሣኤው ገዥነቱን በማረጋገጡ ጠላቶቹ የእግሮቹ መረገጫ እስኪሆኑ ድረስ የሚጠብቅ የዳዊት ልጅ ነው። ይሄ አንደኛው ምክንያት ነው። ሌላው የአብርሃም ልጅ ነው ጌታችን ኢየሱስ። በዘፍጥረት 3:15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን እሱ ግን አናትህን ይቀጠቅጣል በማለት እግዚአብሔር ከአዳም ውድቀት ጋር ተያይዞ የገባው ተስፋ ከሴቲቱ በሚወለደው ዘር የእባቡን ተንኮል የማፍረሱ ተስፋ እየጎላ ሲመጣ በዘመነ አብርሃም አብርሃምን ሲጠራው ዘፍጥረት 12 ቁጥር 3 ላይ በዘርህ አሕዛብ ይባረካሉ በማለት እንዲሁም ደግሞ የምድር ወገኖች ሁሉ በዘርህ ይባረካሉ በማለት አሕዛብን የሚባርክ ዘር ከሱ የሚወለድ መሆኑን ማረጋገጡን እናያለን። ገላትያ ምዕራፍ 3 ቁጥር 8 ላይ ይሄ ለአብርሃም የተሰበከ የምስራች ወይም ወንጌል መሆኑን ቅዱስ ጳውሎስ መዝግቦልናል። ቁጥር 16 ላይ ገላትያ በዘርህ አሕዛብ ይባረካሉ ብሎ እግዚአብሔር የተናገረው ስለ ክርስቶስ ነው፣ ዘሩም እርሱ ኢየሱስ ክርስቶስ ነው በማለት አሕዛብን ሁሉ የሚባርክ የተባረከው ዘር መሆኑን ያረጋግጥልናል። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 ከቁጥር 14 ጀምሮ የያዘው የአብርሃምን እንጂ የመላእክትን ዘር አይደለም በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም አካል ገንዘብ በማድረግ የእኛን ዘር ገንዘብ እንዳደረገ፣ ይህም ብቻም ሳይሆን የሕዝብን ኃጢአት ለማስተስረይ የሚምርና የሚራራ ሊቀ ካህናት ለመሆን ይሄ ማንነቱ እንዳበቃው ይነግረናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የተዛመደን ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ የምንፈተን እኛን ሊረዳን የሚችል ሊራራልን የሚችል እግዚአብሔር ለአዳም የገባው ተስፋ ወደ አብርሃም መጥቶ ለአብርሃም የተናገረው በረከት የተፈጸመበት ባራኪው ዘር መሆኑን ያሳየናል። ከዛ ሲቀጥል ሳነበው አስተውላችሁት እንደው አራት ሴቶች በስም ተጠቅሰዋል። አንደኛዋ ትዕማር ናት። ሁለተኛዋ ራኬብ ወይም ደግሞ ረዓብ ናት። ኢያሱ 2 ላይ ረዓብ ይላታል። በዚህኛው ክፍል ራኬብ ተብላ የተጠራችዋ ሴት ናት። ሩትና ቤርሳቤህ በዚህ የዘር ሐረግ ውስጥ ገብተዋል። ጸሐፊው እነዚህን ማስገባቱ አንደኛ ሶስቱ ሴቶች በግልጽ ከአሕዛብ ወገን የሆኑ ናቸው፣ ከአብርሃም ዘር ውጪ የሆኑ። አራተኛዋም ሴት ቤርሳቤህም ብትሆን ባሏ በነበረው በኦሪዮን በኩል የኬጢያውያን ወገን እንደተዛመዷቸው የሚያሳይ ነገር አለ። እነዚህን ሴቶች መቀላቀሉ ጸሐፊው በስም ማስታወሱ እንዴት ካለ ሩቅ የሕይወት ዓለም ወደዚህ የመሲሁ የዘር ግንድ ውስጥ እግዚአብሔር በግልጽ ስቦ ሰዎችን እንደጨመረ የሚያሳይ ነው። በተለይ ራኬብ ወይም ረዓብን ስናይ ሴተኛ አዳሪ የነበረች፣ ኢያሱ የላካቸውን ሰላዮች ተቀብላ ለእስራኤል ልጆች ቸርነት ከማድረጓ ጋር ተያይዞ እግዚአብሔር ባደረገላት ምሕረት እዚህ የዘር ሐረግ ውስጥ የተገኘች ሴት ናት። ጌታ ለአሕዛብ ሁሉ መድኃኒትም ነው፣ ለአሕዛብ ሁሉ ተስፋም ነው። ከዛም ሲቀጥል ያለ ጾታ ልዩነት በሕይወትም ቢሆን እጅግ በተዋረደ በወደቀ ማንነት ለሚኖሩ ሰዎች ሁሉ የሚሆን መድኃኒት ነው፣ ተስፋ ነው። የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ በጥቅሉ በዚህ የዘር ሐረግ ውስጥ ጌታ ኢየሱስ የዳዊት ልጅ ነው። ጌታ ኢየሱስ የአብርሃም ልጅ ነው። ንጉሥ፣ የሚራራ ሊቀ ካህን፣ ደግሞ ለሁሉ የሚሆን መድኃኒት ነው። ወገኖቼ በያላችሁበት ይህንን የምትሰሙ፣ ይሄ የዘር ሐረግ እንደው ዝም ብሎ የተመዘገበ ተራ ነገር አይደለም። እያንዳንዱን በማንሳት በዚያ ውስጥ ያሉን የእግዚአብሔር ቃል ምክሮች መማር እንችላለን። በጥቅሉ ግን አብይ መልእክቱ ይሄ መሆኑን ማስገንዘብ እሻለሁ። የጌታ ጸጋና ሰላም ይብዛላችሁ። እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ የዳዊት ልጅ ነው። የዳዊት ስርና ዘር ነው። የሚያበራ የንጋት ኮከብ ነው። ልዑል ነው እሱ። የምናምነውን እኛን ብቻ አይደለም፣ አሕዛብን ጭምር በብረት ዘንግ በሚገዛበት ክብርና ሞገስ በክብር ይገለጣል። ወደ ምድር የመጣችው የእግዚአብሔር መንግስት ናት። የእርሱ መንግስት ሁሉን ትለውጣለች። ይሄ ተስፋ ነው። በቅዱሳት መጻሕፍት የተነገረ ተስፋ ወደ ፍጻሜ ይመጣል። ያ እንደሚሆን ደግሞ ኢየሱስ ክርስቶስን ከሞት በማስነሳት እግዚአብሔር አረጋግጦልናል። አብርሃም ጋር የተያያዘው ነገር ደግሞ እግዚአብሔር ከኛ ጋር እንዴት ባለ ሁኔታ መዛመዱን፣ አካላችንን ገንዘብ ማድረጉን፣ ከሴቲቱ ዘር መሲሁ መምጣቱን ያሳያል። እግዚአብሔር ለሁሉ የሚሆን ቸርነት አድርጓል። በእውነት ክብርም ምስጋናም ኃይልም ለእርሱ ይሁን። እንግዲህ በዜማ እግዚአብሔርን አክብረን እንደ ትናንትናው ደግሞ ከዚህ ቃል በመነጨ ጸሎት በእግዚአብሔር ፊት ቀሪውን ጊዜ እናሳልፋለን። ያለፈውን ሌሊት በምሕረት ያሳለፈ ቀናችንን በጽድቅ እንድንጀምር ይህን ዕድል የሰጠን ጌታ ታማኝ ነው። የእግዚአብሔር ጸጋ ይብዛላችሁ።
ፍቅር ነህ እግዚአብሔር ፍቅር ነህ፣ ፍቅር ነህ አባባ ፍቅር ነህ። ስታፈቅር ምክንያት የሌለ፣ ስትወድ ምክንያት የሌለ፣ ፍቅር ነህ እግዚአብሔር ፍቅር ነህ፣ ፍቅር ነህ አባባ ፍቅር ነህ። ስታፈቅር ምክንያት የሌለ፣ ስትወድ ምክንያት የሌለ። ማን ያምናል አሁን የእኛን መዳን በዓለም ርኩሰት ለሚያውቀን በኢየሱስ ነፃ ናችሁ ያልከን ተባረክ ፈቅደ የባረከ። ኑሯችን ነበር የጨለማ ምንቀኝ የዓለምን ዜማ ሳንጠፋ ሳንገባ ከጥልቁ ተማርን ተቆጥሮልን ጽድቁ። ምሕረት ያስደንቃል ምሕረት ቸርነት ያስገርማል ቸርነት።
ነህ እግዚአብሔር ፍቅር ነህ፣ ፍቅር ነህ አባባ ፍቅር ነህ። ስታፈቅር ምክንያት የሌለ፣ ስትወድ ምክንያት የሌለ። ተስፋትን ተስፋ ቢስ ሆነን የቁጣ ልጆች ተብለን አያልፍም ያለው ያ ሌሊት አልፎልን አለን በምሕረት። አመለጥ ከጠላት ከበባ በስቶልን ጠባቆትህ አባ አረከን የፍቅር ምርኮኛ አግኝቶን ምሕረት ዳግመኛ። ከእኛ አይደለም መዳናችን ካንተ ነው። እንደገና ሰው ያረገን ፍቅር ነው። አላየንም የሚመስል ስለ እውነት በልባችን ዙፋን ነግሰህ ኑርበት። ፍቅር ነህ እግዚአብሔር ፍቅር ነህ፣ ፍቅር ነህ አባባ ፍቅር ነህ። ስታፈቅር ምክንያት የሌለ፣ ስትወድ ምክንያት የሌለ። ክብራችን ሳለ በነውራችን ስንኖር ለስሜቶቻችን ባንድያ ተከፍቶልን ደጅ ጸድቀናል አቅርቦናል ልጅ። ዓለማት ከተፈጠሩበት ይደንቃል እኛን ያዳንክበት። ጠላቶች ሙታን ሳለን ገና አሰብከን ለክብር ምስጋና። ምሕረት ያስደንቃል ምሕረት፣ ቸርነት ያስገርማል ቸርነት። ሳትቆጥርብን የተውክልን ደግ አባት ሳንቆጥር ይኸው ላንተ አኮቴት። ፍቅር ነህ እግዚአብሔር ፍቅር ነህ፣ ፍቅር ነህ አባባ ፍቅር ነህ። ስታፈቅር ምክንያት የሌለ፣ ስትወድ ምክንያት የሌለ።
የተወደዳችሁና የተከበራችሁ ምእመናን በያላችሁበት ይህንን የምትሰሙ ሁላችሁ እግዚአብሔር ይመስገን እንዲህ አይነቱን እድል ለእኛ ስለመስጠቱ፣ ደግሞ እንደ ትናንትናው ዛሬም ከሰማነው ቃል ጋራ በተያያዘ ምሪት በእግዚአብሔር ፊት በእውነትና በመንፈስ እንሆናለን። አብ እንዲህ አይነቱን አምልኮ ስለሚሻ በእውነት በእግዚአብሔር ፊት እንድንሆን የእግዚአብሔር ፈቃድ እንደሆነ ጌታችን ኢየሱስ ክርስቶስ በዮሐንስ ምዕራፍ 4:34 ላይ እንደነገረን በእምነትና በማስተዋል ሆነን በእውነት እግዚአብሔርን እናመሰግናለን፣ ደግሞም እንለምናለን። ቅዱስ አባታችን ልዑል እግዚአብሔር ሆይ ምስጋና የባህሪ ገንዘብህ ነው። መላእክት ቅዱስ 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 አሸናፊ የሰራዊት ጌታ እግዚአብሔር እያሉ የሚያከብሩ እነዚህ እንኳ ዝም ቢሉ የቢታንያ ድንጋዮች ያከብሩኛል ብለህ የተናገርክ ፍጥረት ሁሉ የሚያውቅህ የምስጋና ባለቤት አምላካችን ሆይ እናከብርሃለን፣ እናመሰግንሃለን። በእውነት አንተ ኪዳንህን የምታከብር ሁሉ ሐሰተኛ ቢሆን ብቻህን እውነት ሆነህ የምትቀጥል ባናምነው እንኳ የታመነ ሆኖ ይኖራል ተብሎ የተነገረልህ ለሕልውና ሰማይ ምድር ያላስፈለገ መላእክት ከመፈጠራቸው በፊት አምላክ የምድር አሕዛብና ወገኖች ከመኖራቸው በፊት ልዑል የሆንክ ሰማይ ዙፋንህ ምድር የእግሮችህ መረገጫ እጅግ የተባረክ ጌታ ክብር ላንተ ይሁን። መንፈስ የሆንከውን ሕያው የሆንከውን ኤልሻዳይ የሆንከውን አዶናይ የሆንከውን አንተን ማምለክ በመቻላችን ደስ እያለን ክብርን ላንተ እንሰጣለን። እኛ ያንተ ነን ጌታ ሆይ፣ በዚህም ደስ ይለናል። የገባኸውን ተስፋ የምትፈጽም ታማኝ፣ የተናገረውን ይለውጥ ዘንድ ሰው አይደለም ተብሎ የተነገረልህ እውነተኛ እግዚአብሔር ሆይ ክብር ላንተ ይሁን። ለአዳም የገባኸውን ተስፋ ለሰው ልጆች ያለህን ነገር አንድያ ልጅህን ወደዚህ ዓለም በማስገባት ወደ ፍጻሜ ስላመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኛ አካል ጋር እንዲዛመድ ወገን እንዲሆን በኩርህን ወደዚህ ዓለም ስላስገባ ጌታችን ሆይ ክብር ለታላቅነት ይሁን። አንተ ኪዳንህን አክባሪ ነህ፣ ያልከው ሁሉ ይሆናል። በዚህም ደስ ይለናል። ጌታ ሆይ ልጅህ በመስቀል ላይ ሞት የፈጸመው እውነት ነው። በእርሱ በማመናችን ያገኘነውም ሕይወት እውነት ነው። የምንጠብቀው የተባረከውም ተስፋችን እውነት ነው። ይሄ ሁሉ እጅግ በጣም እግዚአብሔር ሆይ እንደ ማለዳ ጮራ ለልባችን የበራ ተስፋ እንዲኖረን ወደ ቃልህ ፊታችንን ዘወር ያደረግ እውነተኛ ጌታ ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ለሰው ሁሉ የሚሆን መድኃኒት እውነተኛ ቤዛ ጌታችን ኢየሱስ ክርስቶስን ወደዚህ ዓለም ስለላክ ከኃጢአት ኃይል ከዲያብሎስ በኃጢአት ምክንያት ከሚመጣ ልዩ ልዩ አይነት ግራ መጋባት የሚያስመልጥ ሰላም ሊሰጥ የሚችል እውነተኛ መድኃኒት ስለላክልን ክብር ላንተ ይሁን። ጌታችን ሆይ ስለ መሲሁ በእውነት እናመሰግንሃለን። ወደዚህ ዓለም ስላስገባኸው መድኃኒት በእውነት ልናከብርህ ይገባል፣ እናከብርሃለን። የባሪያን መልክ እንዲይዝ በምስሉም እንደ ሰው ተገኝቶ ራሱን እንዲያዋርድ ልጅህን ለዚህ ወደዚህ ዓለም ጨክነህ ስለ መላክህ አንድያ ልጅህን እስክትሰጥ ድረስ እኛን ስለ መውደድህ ክብርም ምስጋናም ኃይልም ላንተ ይሁን። ደግሞ ጌታ ሆይ የላከው ልጅህ እርሱ የጽድቅ ንጉሥ ነው። በዚህ ሁሉ እናመሰግንሃለን። ጌታ ሆይ በልጅህ ስላገኘነው ምሕረትና ጽድቅ ክብር ላንተ ይሁን። በልጅህም ስለወሰንክልን ሰላም የሰላም አለቃ በሆነው በኢየሱስ ክርስቶስ ወደ ልባችን ስለሚፈሰው ረፍት ክብርና ምስጋና ላንተ ይሁን። እናመሰግንሃለን። ደግሞ ጌታ ሆይ ሞትን በትንሣኤው ድል ያደረገ በክብርም ወደ አንተ የመጣ የተባረከ ተስፋ በቀኝህም ስላለን ጌታችን ሆይ ልጅ ኢየሱስ ክርስቶስ ተመልሶም ስለሚመጣ መንግስቱም የዘላለም ስለሆነ በማይገረሰስ በማይናወጥና በማይለወጥ መንግስት ውስጥ ስፍራ እንዲኖረን ይህን ሁሉ ይቅርታና ምሕረት ስላደረክልን እናመሰግንሃለን። አሁንም አሳርፈን ጌታ ሆይ ይህን በማወቅ ወደሚገኝ እረፍት ልባችንን በመንፈስህ በኩል አሁንም አንቃ። በሚያልፈው የዓለም ስርዓት ውስጥ ተውጠን ዘላለማዊውን ረስተን ይህን የተባረከና የተከበረ ተስፋ ዘንግተን ጌታ ሆይ አንተ ለእኛ ካልከው በታች ኖረን ሕይወታችን ካሰብክላት ውጭ እንዳትሆን ምሕረትህ ያግዘን። ጌታችን ሆይ መንግሥትህ ሁሉን ትገዛለች። አንተ የሁሉ ጌታ ነህ። ሁሉን ትገዛለህ። አንተ የሁሉ ልዑል ነህ። አልፋና ኦሜጋ፣ ፊተኛውና ኋለኛው የነበርህ ደግሞም ያለህ ተመልሰህ የምትመጣ ቅዱስና እውነተኛ ጌታ ክብርና ምስጋና ኃይል ለታላቅነት ይሁን። እንጸልያለን። አባት ሆይ ወደ አንተ እጆቻችንን እናነሳለን። የእኛ ዳዊት፣ የእኛ ልዑል፣ የእኛ እረኛ፣ የነፍሳችን ጠባቂ እናንተን የሰጠኝ አባቴ ነው። እናንተን የሰጠኝ አባቴ ከሁሉ ይበልጣል። እናንተን ከእጄ መንጠቅ የሚቻለው ማንም የለም ብለህ የነገርከን በማይፈለቀቀው መዳፍ የያዝከን የናዝሬቱ ኢየሱስ ዋስትናችን ስለሆንክ ደስ እያለን እናመሰግናለን። ስለማንሞት፣ ስለማንጠፋ፣ ለዘላለም በሕይወት ስለምንኖር፣ አንተው በከፈልከው ዋጋ በአንተው ጥላ ውስጥ ስለምናድር አባት ሆይ ቸርነትና ምሕረትህን ስላበዛህልን ክብር ላንተ ይሁን። ይቅርታ አስደናቂ ነው። በእረኛችን በክርስቶስ በኩል ምሕረት ያደረክልን ምሕረት አስገራሚ ነው። ጌታ ሆይ እናንተን የሰጠኝ አባቴ ነው፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል፣ እናንተን ከእጄ መውሰድ የሚቻለው ማንም የለም በማለት እውነተኛው እረኛ የበጎች በር የሆነው እረኛ ልጅ ኢየሱስ ክርስቶስ ስላሳረፈን እናመሰግንሃለን። አሁንም ሕይወታችንን ከጥፋት አድን፣ ከእኛ ጎልያድ ታደገን፣ በሕይወታችን ገዝፎ ከሚያስጨንቀን ነገር አስመልጠን። ጌታ ሆይ አንተ የእኛ ንጉሥ ነህ። አንተ የእኛ ጌታ ነህ። አንተ የእኛ አምላክ ነህ። ደግሞ እረኛችን ነህ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል እንዳለ ንጉሥ ዳዊት በዕረፍት ውኃ የምትመራ በለምለም መስክ የምታሰማራ መንገዳችንን የምታቀና ከነፍሰ ገዳዩ ከተኩላው የምትታደግ እውነተኛ እረኛ አቤቱ አስመልጠን። ያንተ ካልሆነው ድምፅ አስመልጠን። አንተ ካላከው ሰራተኛ አስመልጠን። እግዚአብሔር ሆይ ምንደኛ ከሆነው አስመልጠን። ያተረፍከን ጌታ አሁንም አትርፈን። ዘመናችን በአንተ ጥበቃ ውስጥ ይከናወን። ጌታ ሆይ ምድሪቱን ተመልከት። እንደ ጠፍ ከብት የተዝረከረከውን ማንም እንደፈለገ ወዲያና ወዲህ የሚያደርገውን በሐሰተኞች የሚባዝነውን ገንዘቡን፣ ትዳሩን፣ ኑሮውን የሚከስረውን እግዚአብሔር ሆይ ነፍሰ ገዳዩን መድኃኒቴ አውሬውን ተስፋዬ የሚለውን በየጠንቋይ ቤቱ፣ በየዛር፣ በየአውሊያ ቤቱ፣ በየደብተራው፣ በየአስማተኛው፣ በየሟርተኛው እጅ ስለ ትዳሩም ስለ ቤተሰቡም እግዚአብሔር ሆይ የወደቀውን ፈጽሞ እንድትመለከት እንማልድሃለን። አቤቱ እግዚአብሔር ሆይ ልጅህ ኢየሱስ ክርስቶስን ወደዚህ ዓለም ያስገባኸው ለእረፍታችን ነው። እረኛውን የላከው ጌታ ሆይ ለደህንነታችን ነው። በአንተ ጥበቃ ውስጥ እንሁን። ምሕረት ያግዘን፣ በጎነት ያሳርፈን። የእኛ ዳዊት ጌታ ኢየሱስ ክርስቶስ ከጭንቀት የምታድን፣ ከመከራ የምታድን፣ ከሞት የምትታደግ፣ ከእንግዲህ ወዲህ ሞት፣ ስቃይ፣ ጭንቀት አይሆንም የቀደመው ስርዓት አልፏልና ብለህ በጽድቅ መንግሥትህን የምትመሰርት እንባን ከዓይኖች የምታብስ እንባችንን አብስ ጌታ ሆይ ከሐዘናችን ሁሉ አድነን። ተሰብረው ያሉትን፣ ባዝነው ያሉትን፣ በልዩ ልዩ መከራ ውስጥ ያሉትን አሳርፍ። የናዝሬቱ ኢየሱስ ዛሬም እንባዎችን ልታብስ የምትችል አንተ ነህ። በሞት ጥላ ውስጥ ያለው ነጥቀህ የራስህ ማድረግ የምትችል አንተ ነህ። ኃይል ሁሉ ያንተ ነው። ክንድና ስልጣን ያንተ ነው። ተመልከት፣ በአንተ እረኝነትና ጥበቃ መንገዳችን ይቅና። በጥበቃህ እንዋል ጌታ ሆይ፣ ሌሊታችንም በአንተ ክንድ ይሁን። ያውቃሉ፣ ይገባቸዋል፣ አስተምሬያቸዋለሁ፣ እድል ሰጥቻቸዋለሁ ብለህ ለፈቃዳችን እንኳ አሳልፈህ አትስጠን። የሚያስተዳድረን ፈቃድህ፣ የሚመራን ምሪትህ ይሁን። ቅዱስ አባት ሆይ ባንተ ቸርነት ባንተ ምሕረትና ይቅርታ ወጥተን እንድንገባ በተወደደው በኢየሱስ ክርስቶስ እንለምንሃለን። እረኛችን አልፋና ኦሜጋ የሆንከው የሕይወታችን ጌታ መድኃኒታችን ሆይ ስለተቀበልከን ስለሰማኸን ክብር፣ ምስጋና፣ ኃይል ላንተ ይሁን። ደግሞም እግዚአብሔር እናመሰግናለን። ሁላችንም በእግዚአብሔር ፊት በእምነት እንሆናለን። የማያፍርብንን ሊቀ ካህን የተዛመደንን ጌታ እናስባለን። የያዘው የአብርሃምን ዘር ነው የተባለለትን ሁላችንም እሱን እናስባለን። ምሕረቱ ድንቅ ነው ወገኖቼ። እግዚአብሔር አስገራሚ የምሕረት አምላክ ነው። ይህንን የተዋረደ ማንነት ለማክበር ወደኛ ሕይወት የመጣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ እንዳለ ቅዱስ ጳውሎስ ራሱን ዝቅ እስኪያደርግ ድረስ ወደኛ ማንነት የመጣ እግዚአብሔር የመዳናችን ቀንድ የልባችን ረፍት ነው። ዋስትናችን ትልቅ ነው። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ የሚፈተኑትን ሊረዳቸው ይችላል ተብሎ እንደተጻፈ በልዩ ልዩ መከራ ውስጥ ያለን ሰዎች ይሄ ጌታ ረድኤታችን ነው። እርዳኝ እንበለው። ኃጢአቴን ይቅር በል፣ በደሌን ሁሉ ከኔ አንከባል፣ ማረኝ ጌታ ሆይ። አንተ እኔን ለማንሳት ወደዚህ ዓለም የመጣ እኔን ለማዳን የተገለጥክ እውነተኛ ቤዛ ነህ። ጌታ ሆይ ታደገኝ እያልን በእምነት እንጸልያለን። ኃጢአት የለብንም ብንል እንዋሻለን፣ እርሱንም ሐሰተኛ እናደርገዋለን። ነገር ግን ብንናዘዝ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ተብሎ እንደተጻፈ ይሄ የታመነና ጻድቅ የሆነ ይቅር ባይ ኃጢአታችንን ሁሉ ይቅር እንዲል በእምነት በፊቱ እንጸልያለን። እስቲ ሁላችሁም በእምነት ጸልዩ። መንፈስ ቅዱስ እናንተን በወቀሰበት፣ ልባችሁ እናንተ ላይ በፈረደበት፣ የእግዚአብሔር ቃል እንደ መስታወት ድካማችሁን፣ ስንፍናችሁን፣ ድካማችንን፣ ስንፍናችንን ባመለከተበት ባስታወቀበት ነገር በእግዚአብሔር ፊት በእውነት ከልባችን ዝቅ እንላለን። እግዚአብሔር ሆይ አንተ እኛንና በመላው ምድሪቱ ያሉትን ጎስቋሎች ማዳን የሚችል መድኃኒት ልከሃል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ስለተባለለት የዳዊት ልጅ የአብርሃም ልጅ ተብሎ ስለተጠራው ያንተ በግ እንደ ይስሐቅ ሊሰዋ በታማኝነት ራሱን የሰጠ ያንተ ልጅ ቤዛችን ነው። ይህን እናምናለን። በልጅ ይቅር በለን፣ ኃጢአታችንን ይቅር በል። አንተ ይቅር በለን ጌታ ሆይ ይቅር በለን። በግል ሆነ እንደ ማህበረሰብ ባሳዘንህ ነገር ይቅር በለን። ኃጢአታችንን፣ በደላችንን፣ አመፃችንን ሁሉ ይቅር በል። እግዚአብሔር ሆይ አንተ መለየት ትችላለህ። አብርሃምን ከኡር ለይተሃል። አንተ ማንጻት ትችላለህ። ጽድቅን በእምነት በኩል ለአብርሃም ቆጥረሃል። አንተ ማክበር ትችላለህ። ጌታ ኢየሱስ ክርስቶስ የተባረከው ዘር ከአብርሃም ተወልዷል። ጌታችን ሆይ እኛንም ከዚህ ክፉ ዓለም ልታድነን የምትችል አንተ ነህ። በውስጧም ካሉ ወጥመዶች ሁሉ የሚታደግ የስም ጉልበት ያለህ አንተ ነህ። ጌታ ሆይ አንተ የምታነጻ፣ የምትቀድስ፣ የምታከብር ነህ። በክርስቶስ ይሄንን አድርገህልናል። ይሄን ባለማስተዋል ስላሳለፍነው ዘመን ምሕረትና ይቅርታ አድርግልን። ቅዱስ አባት ሆይ አንተ መሐሪ፣ አንተ ይቅር ባይ ነህ። ምሕረትህ የበዛ በጎነትህ የበዛ ነው። በልጅ በኢየሱስ ክርስቶስ ፈጽሞ ጌታ ሆይ በደላችንን ኃጢአታችንን ይቅር እንድትለን እንለምንሃለን። ስለተቀበልከንም ደግሞም እናመሰግንሃለን። መሐሪው ጌታ እንደ ራኬብ አይነቷን የጠራህ ከኃጢአተኛ ዋና እኔ ነበርኩ እንዳለው እንደ ቅዱስ ጳውሎስ አይነቱን እንደጠራህ ጌታ ሆይ ቀድሞ ምሕረት ያገኘን አልነበርንም እንዳለ ባሪያህ ከብዙ ኃጢአት የኃጢአት ኃይል የምትታደግ ጌታ ሆይ በዝሙትም በሌብነትም በባዕድ አምልኮም በልዩ ልዩ ክፋት በደም የተጨመላለቀውን የሚታደግ መስዋዕት የሰዋህ አንተ ነህ። አሁንም አድን። ኃጢአተኛው ከነ ድካሙ በፊትህ አይቆም፣ ከነ ስንፍናው በፊትህ አይቆም። እንደ ታሰረ ማንም አያምልክህ ጌታ ሆይ፣ እንደ ተተበተበ በፊትህም አይገተር። ሳይፈታ ማንም በአምልኮ ስፍራ እግዚአብሔር ሆይ ድፍረት በሚመስል አለማስተዋል አይኮልኮል። አንተ ቀድስ፣ ዛሬም አንጻ፣ ዛሬም በደልና እስራትን ፍታ። ረዓብን የጠራህ አንተ፣ ትዕማርን ወደዚህ ክብር ያመጣህ አንተ፣ ለብዙ ሴቶችና ወንዶች ልጆች ምሕረት ይቅርታ ማድረግ የምትችል አንተ፣ እንደ በርባን አይነቱን በደም የጨቀየውን ማጥራት የምትችል አንተ ነህ። ኃጢአተኛውን ጠላት እየከሰሰ ወደ መቃብር እንዳያወርደው እውነተኛ እረኛ አንተ ስለፈሰሰው ደምህ ብለህ ጌታ ሆይ አሁንም በኃጢአት ክስ የሚባዝነውን ወገን ታደግ፣ አስመልጥ። ጌታችን ሆይ ያንተ ቀኝ ያስፈልገናል። ዛሬ ምሕረትህ ያስፈልገናል። ለዚህ ቀን በሚሆን በጎነት እጅህ ይዘርጋልን፣ ምሕረትህም ይብዛልን። ጌታችን ሆይ ይህን ስለምታደርግ እናመሰግናለን። ደግሞ በእግዚአብሔር ፊት ሁላችንም ይህን ባለማስተዋል ስላሳለፍነው ጊዜ ይቅርታ እግዚአብሔርን እንጠይቃለን። ደግሞም በጋራ የንስሐ ጸሎት አብረን እንጸልያለን። ቅዱስ እግዚአብሔር ሆይ በሉ በጋራ። ቅዱስ እግዚአብሔር ሆይ አንተ መሐሪና ይቅር ባይ አምላክ ነህ። የምትወደን ስለኛ ልጅህን ወደዚህ ዓለም የላክ አንተ ነህ። ጌታ ኢየሱስ ክርስቶስ ያ ልዑል ያ ሕያው ባንተ ዘንድ የነበረው ሰው የሆነውና ከሰው ተወልዶ የተዛመደን ባንተ ምሕረት ነው። እናመሰግንሃለን። ይሄን ባለማስተዋል ባለመረዳት እየሰማንም እንዳልሰማን እያወቅንም እንዳላወቅን በመሆን አንተን ቸል ብለን ስላሳለፍነው ዘመን ምሕረትና ይቅርታ አድርግልን። ጌታ ኢየሱስ ክርስቶስ የሕይወታችን ጌታ መድኃኒታችን አንተ ነህ። የጌታን ስም የሚጠራ ይድናል ተብሎ እንደተጻፈ ይኸው ስምህን ጠራሁ። ኢየሱስ የሕያው እግዚአብሔር ልጅ ክርስቶስ የሆንከው የዳዊት ልጅ የእግዚአብሔር መንግሥት በጽድቅ የምትገልጥ ሁሉን የምትገዛ ጌታ እንደሆንክ እኔ አምናለሁ። እኔም ባንተ ጌትነት ባንተ ጥላ ውስጥ ዝቅ ብዬ የምኖር የማከብርህ የምገዛልህ ልጅህና አገልጋይህ ነኝ። ከዚህ ጊዜ ጀምሮ ጌታ ሆይ አንተን ያላከበርኩባቸው ለአንተ ያልታዘዝኩባቸው ዘመናት እንደገና ወደ ሕይወቴ እንዳይመጡ ታዝዤህ እንድኖር አክብሬህ እንድኖር ጸጋ ይርዳኝ። የዳዊት ልጅ የእግዚአብሔር ልጅ እኔም ጌታ ነህ፣ መድኃኒቴ ነህ። ይህንን በማመኔ የዘላለም ሕይወት እንዳለኝ ቃልህ ይናገራል። ጌታ ሆይ ስለዚህ ምሕረትህ አመሰግንሃለሁ። ይቅር ብለኸኛል። አንተ የዳዊት ልጅ የአብርሃም ልጅ አብርሃም በእምነት ጽድቅ እንደተቆጠረለት ልጅ ስለ እኔ የከፈለውን ዋጋ ለማምን ለኔ ጌታ ሆይ ክርስቶስ ጽድቄ እንዲሆን ወስነሃል። ይህንንም አምናለሁ። ስለዚህም አመሰግንሃለሁ። እግዚአብሔር ይመስገን። በእምነት ይህን ጸሎት አብራችሁ የጸለያችሁ በእውነት እግዚአብሔር ታማኝ ነው። እግዚአብሔር የሚመልስ ነው። ደግሞ እግዚአብሔር ላደረገልን ምሕረት ምላሽ መስጠታችን ነው። ይሄ በሕይወታችን ስለሆነ ክብርና ምስጋና ለአምላካችን ይሁን። ደግሞ እንጸልያለን፣ በጋራ የምልጃ ጸሎት እንጸልያለን። ለታመመው ዓለም ብዙ መከራ ላለበት የሰው ልጅ የእግዚአብሔር ቀኝ በጽድቅ እንዲዘረጋ በእምነት እንጸልያለን። በኑሮ የምትጨነቁ ሰዎች፣ ጠላት በፊታችሁ እንደቆመ የምታስቡ ሰዎች፣ ስራችሁ፣ ኑሯችሁ፣ ትዳራችሁ፣ የህይወት እንቅስቃሴያችሁ በአንዳች ኃይል እንቅፋት እንደበዛበት የምታስቡ ሰዎች በእውነት እግዚአብሔር ታማኝ ነው።
በእግዚአብሔር ፊት በእምነት እንጸልያለን። እግዚአብሔር ይህን እንቆቅልሽ ይለውጣል። በጌታችን በኢየሱስ ክርስቶስ ይህንን በማመን በጋራ እንጸልያለን። ቅዱስ አምላካችን ሆይ፣ ትንሣኤውን በታላቅ ኃይል ይመሰክሩ ነበር፣ ችግረኛም በመካከላቸው አልነበረም፣ የእግዚአብሔርም ጸጋ ነበረባቸው እንደተባሉት እንደ በኩራት ማህበር፣ እንደ ሐዋርያት፣ እንደ መጀመሪያይቷ ቤተ ክርስቲያን ጌታ ሆይ በዚህ ዘመን ያለን በስምህ የምንታመን እኛም ከልዩ ልዩ እንቆቅልሽ እግዚአብሔር ሆይ ከጠላት ወጥመድ ባመለጠ ሕይወት የእጆቻችንን በረከት እንድንበላ ከእጆችህም እንድንጠግብ አባት ሆይ አንተ ፈጽሞ ሕይወታችንን እንደገና ባረክ። የድካማችን ፍሬ ይቀደስ። አቤቱ ጌታችን ሆይ አእምሯችንም ይፈወስ። ሕይወታችንን አንተ ያንተ በሆነ መልካም ነገር ሙላው። ጌታ ሆይ ከእጆችህ በረከት እንጥገብ። አመፃ ከኛ ይራቅ፣ እርኩሰት ከኛ ይራቅ። በግፍ በአመፅ በተንኮል የሆነ አንዳች ጥቅምና እግዚአብሔር ሆይ ከዚያ ጋር የተያያዘ ነገር ሁሉ ከሕይወታችን ይወገድ። የሰማይ አምላክ በጌታ በኢየሱስ ክርስቶስ ስም ሕይወታችንን ፈጽሞ ባርክ። ጌታ ሆይ ተመልከት፣ ይህችን ምድር ተመልከታት፣ የምንኖርባትን አገር ተመልከታት። ጌታ ሆይ በብዙ ድህነት መከራ ውስጥ ያሉ ሰዎችን አንተ በቸርነትህ ጎብኝ። እንደ ድካማቸው ለማይሆንባቸው ለማይሆንላቸው፣ እንደ ጥረታቸው ለማይሰበስቡ እግዚአብሔር አምላክ ሆይ በብዙ መከራና ችግር ውስጥ ለሚኖሩ ሁሉ ቸርነትና ምሕረትህን እንለምናለን። የሰማይ አምላክ አንተ ከድህነት አረንቋ ከልዩ ልዩ አይነት እስራት ያንተ የሆነውን ወገን እና ሕዝብ ፍታ። ለሌሎች የምንቆርሰው የምንሰጠው የምንቸረው እስኪበዛልን ድረስ ጌታ ሆይ ሩጫችን በስምህ የተባረከ ይሁን። ጠላት ይህን አደረገብኝ ይህን ሰራብኝ ባልንበት ዘመን ፈንታ እግዚአብሔር በነገር ሁሉ ረዳኝ እንድንል ዝናህ ጌታ ሆይ መግቦትህ በእኛ አንደበት እንዲነገር ጸጋህ ያለመከልከል ይደግፈን። ይህን ማድረግ ስለምትችል ክብርና ምስጋና ኃይል ላንተ ይሁን። ደግሞ እንጸልያለን። በልዩ ልዩ ሕመም ውስጥ ያላችሁ ሰዎች በእውነት በእምነት ጸልዩ። ጌታችን ኢየሱስ ክርስቶስ መድኃኒት ነው ከኃጢአትም ደግሞም በዚህ ዓለም የውድቀት መልክ ምክንያት ከሚመጣ በሽታ ማዳን የሚችል ጌታ ነው። እግዚአብሔር እንዲታደግ እንጸልያለን። ቤታችሁ ሆናችሁ ሊሆን ይችላል የምትሰሙ፣ ሆስፒታል ልትሆኑ ትችላላችሁ። በልዩ ልዩ ሁኔታ ውስጥ ያላችሁ በእውነት እግዚአብሔር ታዳጊ ነው። በእምነት ነው የምንጸልየው። ኢየሱስ የሚለው ስም ዛሬም ያድናል። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ እንዳሉት እንደነ ቅዱስ ጴጥሮስ እንደነ ዮሐንስ በጌታ በኢየሱስ ክርስቶስ ስም ሕመምተኛው እንዲፈወስ፣ የወደቀው እንዲነሳ፣ የተፍገመገመው ቀና እንዲል፣ የባዘነው እንዲያርፍ እንጸልያለን። ጌታ ሆይ ተመልከት። በሽታን የሚገፍ፣ ደዌን የሚያነሳ፣ እስራትን የሚቆርጥ አሸናፊው ስምህ ልጆችህን ያሳርፍ። ጌታ ሆይ ጸበል ስፍራ ያሉትን እይ፣ ሆስፒታል ያሉትንም ጌታችን ሆይ በየሕክምናው ተቋም ያሉትንም አንተ ተመልከት፣ አንተ ታደግ፣ አንተ አድን። ምሕረትና ቸርነትህ የትውልድ ሁሉ እረፍት ይሁን። ጌታ ሆይ ስለሰማህን እናመሰግናለን። ደግሞ እንጸልያለን። ሰላም ለሌላቸው የክርስቶስ ሰላም እረፍት እንዲሆን እንጸልያለን። በበሽታም በጤና ማጣትም በሕይወት ውስጥ ባለ ልዩ ልዩ አይነት ውጣ ውረድ ምክንያት እረፍት ለሌላቸው ሰዎች የጌታ ሰላም እረፍት እንዲሆን ይሄ የሰላም አለቃ የዳዊት ልጅ የእግዚአብሔር ልጅ ኢየሱስ የጽድቅ ንጉሥ የሰላም ንጉሥ የሆነው ጌታ እረፍት እንዲሆን እንጸልያለን። ጌታ ሆይ አሳርፍ፣ የሚቅበዘበዙትን አሳርፍ፣ ሰላም የሌላቸውን አሳርፍ፣ የሚታወኩትን አሳርፍ። ጌታችን ሆይ አንተ አሳርፍ። በኢየሱስ ክርስቶስ ስም ረፍት የሚነሳ፣ ሰላም የሚነሳ የአጋንንት ሥራ የፈረሰ ይሁን። ጥላቻን ጌታ ሆይ፣ ምቀኝነትን፣ መጨካከንን፣ አለመተጋገዝ፣ አለመረዳዳትን፣ ሁከትና መከራን በሰው ልጆች ሕይወት የሚያሰለጥን የጨለማ ኃይል በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር ሆይ ይህን ቀን በሰላም እንድናልፈው እርዳን። መንገዳችንን አቅና። አብረውን በእምነት የተሰለፉና የሚጸልዩ በዚህ ማለዳ በፊቴ የተደፉ ሁሉ በደሜ ይሸፈኑ። ቀናቸው በስምህ ይባረክ። እግዚአብሔር ሆይ መንገዴን ተረከብ ብለው በፊትህ ተንበርክከው አሁን ቆመውም በእምነት በእውነትና በመንፈስ አሜን በማለት አብረውን ተባብረው እንደጸለዩ እንዲሁ ደግሞ አመሻሹ ላይ ጥበቃህን እያደነቁ ምሕረትና በጎነትህን ማዳንህን መግቦትህንም እያደነቁ ለምስጋና እንዲሰበሰቡ እርዳቸው። እርዳን ጌታ ሆይ። ይህን ቀን ያለ ክፉ መታሰቢያ እንለፈው፣ በመልካም እንለፍ። አደጋ ከሚጥሉ አጋንንት በደምህ እንሸፈን። እግዚአብሔር ሆይ ስራችን ይከናወን፣ ኑሯችን ይባረክ፣ አገልግሎታችን ይቀደስ። መውጣት መግባታችን ባንተ ምሕረት፣ ባንተ ምሪት፣ ባንተ ጥበቃ ውስጥ ይሁን። ይህን ስለምታደርግና ስለምትረዳን እናመሰግንሃለን። ክብርም ምስጋናም ኃይልም በጌታችን በኢየሱስ ክርስቶስ ስም ላንተ ይሁን ለዘላለሙ አሜን።
ኃይሌም ዝማሬም እርሱ ነው ዘላለም ከብሮ ያስከበረኝ እንደ እግዚአብሔር የለም፣ እንደ እግዚአብሔር የለም። ክብር ለእርሱ ይሁን ታላቅ ነው ዘላለም። ኃይሌም ዝማሬም እርሱ ነው ዘላለም ከብሮ ያስከበረኝ እንደ እግዚአብሔር የለም፣ እንደ እግዚአብሔር የለም። ክብር ለእርሱ ይሁን ታላቅ ነው ዘላለም። ጉልበቴ ሆይ አቤቱ መጽናናቴ ታትመሃል በውስጤ ተስላል ከፊቴ አየሁ አሻግሬ በተራሮች ከፍታ ጨለማዬን ስትገፈው ሰንሰለቴን ስትፈታ። ኃይሌም ዝማሬም እርሱ ነው ዘላለም ከብሮ ያስከበረኝ እንደ እግዚአብሔር የለም፣ እንደ እግዚአብሔር የለም። ክብር ለእርሱ ይሁን ታላቅ ነው ዘላለም። ቦኪሜ ነህ ኢየሱስ ቦኪሜ ነህ ጌታዬ፣ በእግሮች ላይ ይፈሳል የማይቆመው እንባዬ። ናፈቀች መንፈሴ እንደ ዋላ ተጠማ ስምህን አውጄበት ይሸበራል ከተማው። ኃይሌም ዝማሬም እርሱ ነው ዘላለም ከብሮ ያስከበረኝ እንደ እግዚአብሔር የለም፣ እንደ እግዚአብሔር የለም። ክብር ለእርሱ ይሁን ታላቅ ነው ዘላለም። ዲዳው አፉን ከፈተ፣ ምርኮኛው ነፃ ወጣ፣ ምድር ባንተ አረፈች፣ ለተገፉት ቀን ወጣ።
ምትክ ሆኖ ጽድቅህ መንደሬን መላ። የረዳኝ የሚረዳኝ ማን አለ ካንተ ሌላ? ኃይሌም ዝማሬም እርሱ ነው ዘላለም ከብሮ ያስከበረ። እንደ እግዚአብሔር የለም፣ እንደ እግዚአብሔር የለም። ክብር ለእርሱ ይሁን፣ ታላቅ ነው ዘላለም። ጸጋ ሞልቶ ፈሰሰ የዝማሬ ማዕበል፣ ደጅ በመንጋ መላ። ጌታዬ ሆይ ምን ልበል? አቁሞኛል ግሳጼ፣ አኑሮኛል ፍቅርህ፣ ወዳጅ አበዛህልኝ ወዳጄ ያልኩህ። ኃይሌም ዝማሬም እርሱ ነው ዘላለም ከብሮ ያስከበረኝ። እንደ እግዚአብሔር የለም፣ እንደ እግዚአብሔር የለም። ክብር ለእርሱ ይሁን፣ ታላቅ ነው ዘላለም።
ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ።
ክብር ለእርሱ ይሁን፣ ታላቅ ነው ዘላለም። ክብር ለእርሱ ይሁን፣ ታላቅ ነው ዘላለም። ክብር ለእርሱ ይሁን፣ ታላቅ ነው ዘላለም።